Asylum process ላይ እነዚህን ሶስት ስህተቶች ካልሰራችሁ asylum process ኣችሁ ላይሳካ አይችልም። ወደ አውሮፓም ሊሆን ይችላል፣ አሜሪካ፣ አውስትራሊያ፣ የትኛውም ሀገር ሄዳችሁ asylum ስትጠይቁ እነዚህ ሶስት ስህተቶች እንዳትሰሩ በጭራሽ። አንደኛ፣ በ asylum ጥያቄያችሁ ላይ ለ immigration officer ኡ የተለያየ ታሪክ መናገር ትልቅ ስህተት ነው። ለምንድን ነው እዚህ ሀገር asylum መጠየቅ የፈለከው ብለው ይጠይቋችኋል። በዚህ ጊዜ የሆነ ታሪክ ልትናገሩ ትችላላችሁ እና በዛ ታሪክ ላይ በጣም መዘጋጀት አለባችሁ። Especially like የፈጠራ ታሪክ ከሆነ ማለት ነው። በደንብ መዘጋጀት አለባችሁ። ምንም አይነት መቀያየር የሚባል ነገር መኖር የለበትም። ፖለቲካ ከሆነ ፖለቲካ ላይ ብቻ ጽኑ። እነሱ አውቀው የእናንተን የሀሳብ consistency እና የሀሳብ coherence ለመመልከት በደንብ ደጋግመው ይጠይቋችኋል። በዚህ ሰዓት እናንተ የተለያየ አዳዲስ ታሪክ የምትፈጥሩ ከሆነ ያኔ ትያዙና ውድቅ ይሆናል። ሁለተኛው ደግሞ በ asylum process ላይ በጭራሽ በጭራሽ ኢትዮጵያ ደርሳችሁ ለመመለስ እንዳትሞክሩ። እንግዲህ ኢትዮጵያ መሄድኩኝ safe አይደለሁም ብላችሁ እየተናገራችሁ ኢትዮጵያ ተነስታችሁ ለመሄድ ብትሞክሩ ይሄ በጣም ቀልድ ነው። ሶስተኛው ደግሞ ምንድን ነው? መጀመሪያ የሄዳችሁ እግራችሁ የረገጠበት አሻራ የሰጣችሁበት የአውሮፓ ሀገር ላይ asylum መጠየቅ ከፈለጋችሁ እዛው ጠይቁ። ካልሆነ ግን asylum case ኣችሁ አሁንም አይሳካም። ለምሳሌ መጀመሪያ አሻራችሁን ግሪክ ላይ ከሰጣችሁ ከዛ በኋላ ወደ ጀርመን ወይ ፈረንሳይ ሄዳችሁ asylum መጠየቅ ከፈለጋችሁ ውድቅ የመደረግ ከፍተኛ እድል አለው። ምክንያቱ ምንድን ነው? አውሮፓ ላይ Dublin Regulation የሚባል አለ። ይህ ምንድን ነው? አንድ ሰው አንድ የአውሮፓ ሀገር ላይ እግሩ ከረገጠና እዛ አሻራ ከሰጠ እዛ ሀገር ላይ ነው asylum እንዲጠይቅ የሚጠበቀው። ምክንያቱም የሀገር safe ስለሆነ ማለት ነው። አሁን ለምሳሌ ጀርመን asylum መጠየቅ ከፈለጋችሁ ጀርመን እስካልደረሳችሁ አሻራ አትስጡ። እነዚህ ሶስት ስህተቶች ካልሰራችሁ ከፍተኛ percent asylum ኣችሁ የመሳካት እድል አለው። በአውሮፓ በስደት life ላይ የተለያዩ tip ኦችን share አደርጋለሁ። በቢዝነስ ላይ፣ በ travel ላይ የተለያዩ experience ኦችን share አደርጋለሁ። ስለሆነ ቁም ነገር የምትፈልጉ ከሆነ ይሄን account like፣ follow፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁ comment section ላይ ያስቀምጡ።